እጅግ እያየለ ጌታ ጌታ ፍቅር እጅግ መኖር ማለት ከአንተ ጋራ ህልውና ነው በቃ። ምን ዋጋ አለው ሁሉ ሞልቶ በሕይወቱ ውስጥ አንተን ካጣ? አንተን ይዤ ተራ መሆን እኔ አልችልም። ውስጤ ያለው ያንተ መንፈስ ቀልድ አይደለም። እንደ ጥንቱ ኢየሱስ ኢየሱስ ያሰኘኛል። ፍለጋዬ ከትላንቱ ዛሬ ብሷል። ኢየሱስ ዋናዬ ነው፣ ኢየሱስ ዋናዬ፣ ኢየሱስ ዋናዬ፣ ኢየሱስ ዋና፣ ኢየሱስ ዋናዬ ነው።
ቀጥል፣ ውጣ በኢየሱስ ስም።
ኢየሱስ ዋናዬ ልተካው ማልችለው።
ውጣ አሁን በኢየሱስ ስም። ውጣ በኢየሱስ ስም።
ትዳሯን ማበላሸት ፈልጋለሁ።
ትዳሯን ማበላሸት።
አዎ፣ ጫት ቅሜ ነው የገባሁት። ጫት አስቀምኩባት።
እ?
ጫት አስቀምኩባት።
እናንተ ነው እንደዛ ያላችሁት?
አዎ።
ሴት አዳሪ ለማድረግ።
አልማዝ፣ አልማዝ።
አልማዝ የምትባል።
አልማዝ ናት እንደዚህ የምታረጋት።
ድግምት ነህ?
አዎ።
ተደግመህ ነው የመጣኸው?
ቡዳ፣ የዘሯ ቡዳ።
ቡዳ።
የተቀመጥኩ ቡዳ መንፈስ ነኝ።
ሌላ ምንድን ነው የሰራው በሕይወቷ?
ሁሌ ተደብቄ እጫወትባቸዋለሁ አገልጋዮች ላይ።
እ?
ዛሬ ግን ተያያዝኩ፣ ልታመልጥ ነው።
እ?
ሁሌ አገልጋዮችን እሸውዳቸዋለሁ።
እንዴት አድርገህ የምትሸውዳቸው?
የወጣው እየመሰልኩኝ አታልላለሁ። አልወጣም። ዛሬ ደግሞ ታያለህ ወይኔ፣ ስራዬን ልታፈርስብኝ መጣ።
ነው? ማን?
ወይኔ እ? ልጆች ልታሳድግ ከዚህ በኋላ እዛ ቤት ልጅ ሊወለድ ልትወልድ እኮ ነው። ማህፀኗን እኮ ልከፍትላት ነው ዛሬ። ኧረ እባክህ ልጅ ልትወልድ፣ ያማረ ልጅ፣ ስም የሚጠራበት ልጅ፣ የእግዚአብሔርን ስራ ሊሰራ ቆንጅዬ ልጅ ሊወለድ እኮ ነው። አልማዝ ናት ይህን ስራ የምትሰራው። እንገላታለን ብለን ነበር። እቺ ልጅ እንገላታለን፣ አንፈልጋትም። ምን እናድርግ? ምን እናድርግ? አቃጠለችን እኮ፣ በየቦታው እየዞረች ለበለበችን፣ እሳት አደረገችን፣ አቃጠለችን። እንዴ በእሷ የመጣ እኮ ስራዬን ልተው እኮ ነው።
ዝም በል። ዝም በል፣ ዝም በል።
እንዴ!
ስማ፣ ዛሬ ለቃ ትሄዳለህ፣ ተመልሰህ አትገባም። የመጨረሻ ሰዓትህ ነው። አስሬሃለሁ።
ቡዳ ነን እኛ።
አስሬሃለሁ።
ቡዳ ነኝ።
ድግምት፣ ቡዳ፣ ምንም ሁን አትችልም።
ቡዳ። ቡዳ ነኝ። እበላታለሁ። አኝካታለሁ። እቺ ጨምላቃ በየቦታው እየዞረች ስሜን ታጠፋለች።
ቀጥል፣ ውጣ።
አለቃትም፣ አለቃትም።
ትወጣለህ።
ወይኔ ወይኔ ወይኔ!
ውጣ አሁን በኢየሱስ ስም። ልቀቅና ውጣ። ስንት ነህ ነው ያለው እሷ ጋር? ስንት ነህ? ስንት ነህ?
50,000።
እ?
50,000 ነን።
50,000።
አዎ።
እ?
ግብር የለመድን ደም የምንጠጣ እያልን ነው የምንኖረው።
እንዴት? እስኪ ልቀቀው።
ጫካ ውስጥ ነው የምንቀመጠው። ጫካ ታውቃለህ፣ አውሬ ነን።
እሺ።
ልጆቿን እንበላለን ብለን ነበር፣ አልተሳካልንም።
እሺ።
ልጆቿን ለመብላት ነበረ፣ ጸጉሯን ሁሉ በልተን ነበር ልጅ እያለች ቆሳስላለች። ዛሬ ደግሞ ወደዚህ መጣችልኝ። እዚህ መጣች። ምን ልትሰራ?
ምን ምንድን ናችሁ?
ልትሰራ መጣች?
ምን ምንድን ናችሁ?
ቡዳ፣ መተት፣ ድግምት፣ አስማት፣ ጥንቁልና፣ ግርድና ደግሞ እናሰራታለን ብለን ነበር።
እሺ። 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 እሺ።
ገረድ እንድትሆን፣ ከሰው በታች፣ ከሰው በታች እንድትሆን፣ እንድታር፣ እንድትቃጠል፣ ሰልባጅ ይዛ እንድትዞር፣ ሰልባጅ ልብስ ይዛ አለኝ ሰልባጅ እያለች ሰልባጅ እንድታዞር፣ እንድትደቅ ነው የምንፈልገው። ጀርባዋን ደግሞ በቢላ ወቅተን እንድናሳርፋት፣ ሽባ ስትሆንልን ስራችንን መስራት እንችላለን። እች ልጅ እች ልጅ እች ልጅ እንዴ አዎ፣ እዚህ ጋር ጀርባዋን እናሰነጥቀውና ደም ሲፈስ ደሟን እንጠጣዋለን።
ኦፕራሲዮን እንድትሆን ማለት ነው። እንደዛ የሚታያችሁ።
ላስ አዎ፣ እች ልጅ ለምን ወደዚህ መጣች? ለምን መጣች?
ታውቃለህ፣ ተመረጠች ከሰው ሁሉ መካከል። እኔ ነበርኩኝ የምቆጣጠራት። አሁን ግን ልታመልጥ ነው።
ወደዚህ እንድትመጣ እንዴት ፈቀድክላት?
ጓደኛዋ ትዕግስት ነች ወደዚህ የላከቻት። ትዕግስት የምትባል ቆንጆ ልጅ አለች እዚህ church የምትመጣ ታውቃለህ። እሷ ነች ወደዚህ የላከቻት። ቆይ አለቃትም። ትዕግስትን ለምን እንደላከቻት፣ ለምን ላከቻት ወደዚህ church?
እንዴት ዝም አልካት ስትመጣ?
ዛሬ ደግሞ ኪዳኔን አድሳለሁ ብላ ፊት ለፊት ትወጣለች ጌታ ልትቀበል።
ወጥታ ነበር?
አዎ፣ ጌታ ልትቀበል ከዚህ በኋላ ብላ ከእሱ ጋር ልትስማማ ጨከነች፣ ወሰነች። አልፈልግም፣ ወደ ቡዳዎች ጋር መሄድ፣ ወደ ጨካኞች ጋር መሄድ አልፈልግም አለች። አልፈልግም።
እናንተ ከዚህ በኋላ ከዚህ በኋላ ስልጣን አለ?
ህይወቴን አበላሹብኝ፣ ህይወቴን አበላሹ አለች።
ስልጣን አለ ከዚህ በኋላ ታዲያ እሷ እንደዚህ ካለች መብት አለ ከዚህ በኋላ?
አልፈልጋችሁም አለችን እኮ።
እናም እሷ አትፈልጋችሁም።
እንዴ!
ስለዚህ ከዚህ በኋላ መስራት ትችላላችሁ?
አንችልም፣ እንወጣለን።
ትወጣላችሁ።
አልፈልጋትም።
አሁን ለቃችሁ ትሄዳላችሁ። 50,000።
50,000 ነን።
ለቃችሁ ትሄዳላችሁ።
50,000 እ?
ለቃችሁ ትሄዳላችሁ። አሁን የምን አይን ፍቅር?
የአይን ፍቅር ደግሞ ይዟታል። በአይኔ እኔ ያየኋት በአይኔ ሰዓት በጨረር መልክ ወደ አይኗ መጣው።
ከዛስ?
ታውቃለህ፣ አታውቀውም እኮ ግን በአይን ጨረር መጣሁባት። በአይን በማየት ሰዎችን ማረክ ነበረ። እችን ልጅ አየኋት። ሙስሊም ሽንት ቤት ሄዳ ስትሸና በማህፀኗ ውስጥ ያዝናት። ዱዓ የሚደረግበት ሽንት ቤት ነው። ዱዓ ያደርጋሉ። እሷ ግን አታውቅም። ሽንት ቤቶች ስትገባ ማህፀኗን እንይዛለን። የሰው ሽንት ቤት ዝም ብሎ አይገባም። እኛ ሙስሊሞች ነን።
ኧረ ዝም በል። የትም እንገባለን። ምንም አታደርግም።
የእሷ ማህፀን ይመቸናል። አዎ፣ አይኗን እናጠፈዋለን። በቢላ ብለን ነበር።
እናንተ ደግሞ ሽንት ቤት ሄዳችሁ ብላችሁ እንዳይገባባችሁ።
አይኗን በቢላ እንወጋዋለን። እዚህ እንወጋዋለን።
ባገኛችሁበት ቦታ ሁሉ እባብና ጊንጡን ትረግጡ ዘንድ በጠላት ኃይል ሁሉ ላይ ኢየሱስ ጌታ ነው። እንዴት ፈቀዳችሁላት በዚህ እንድትመጣ? አላወቃችሁም እንደምትባረሩ? እ? አላወቃችሁም?
10 ብር ይዛ ነው የምትመጣው ከዚህ በኋላ፣ 10 ብር ብቻ። በእሷ ህይወት ላይ ምንም ነገር አይጨመርም፣ አይቀነስም። 10 ብር ብቻ ይዛ እንድትዞር ነው የምንፈቅድላት። 10 ብር።
አይ፣ no, no።
ድሃ ድሃ እንድትሆን ነው የምንፈልገው።
ይኸውልህ ስማ።
የሰው ድሃ ቱቶ እንድትሆን ነው የምትፈልገው።
አሁን ልትባረር አሁን ልትባረር ነው።
ድሃ፣ እኔ እኮ አልማዝ ነኝ፣ ማንም የማይነካኝ ደፋር ሴት ነኝ።
ልትባረር ነው አንተ አሁን።
አንቀጠቅጣለሁ ሰውን፣ እግሬ ስር ነው የምጠላቸው፣ አንበረክካቸዋለሁ። ዘሬ ሁሉ ለእኔ ነው የሚገዛው። እቺ ከኛ እንዴት አመለጠች? እቺ ጨምላቃ አንቀጠቅጣታለሁ። ሽንቴን እኮ ነው ያሸናችኝ መንገድ ላይ፣ ሽንቴን ለቀቁ፣ በሷ የመጣ ሽንቴን አሸናችኝ እኮ። አለቃትም፣ አለቃትም።
ዝም በል።
ድሃ ሆና ነው የምትቀረው።
ዝም በል።
ድሃ ቡቱቶ ቡቱቶ ነው የምትሆነው።
አልማዝ ተባል። ዝም በል።
አልማዝ ነኝ። አልማዝ፣ አልማዝ፣ የዘሮቿ ዘርን የማስተዳድር፣ የምመራ፣ የምወጣ፣ የማስገባ፣ በጫካ ያሉ ጅቦችን የማስተዳድር እኔ ነኝ። አልማዝ፣ አልማዝ ነኝ። ጨካኟ ሰውን አርዳለሁ በቢላ፣ እምቢ ያለኝን እወጋውና ቤቷ አስተኛዋለሁ። ታውቃለህ፣ ሽባ ነው የማደርገው ሰውን።
ጨረስክ? ፉከራን ጨረስክ? እ?
ተለማምጣኝ ነው የምትወጣው ከዚህ በኋላ ትለማመጠኛለች።
No, no, no፣ አሁን ትወጣለህ።
አልማዝዬ፣ አልማዝ እባክሽን አታስጨንቂኝ ትለኛለች።
ዝም በል። ዝም በል።
ነፍሴን እኮ አሰቃየሽው፣ ተንገላታዋለች። አንገላታዋት። ለሊት ለሊት አሰቃያታለሁ፣ ቀን ቀን አሰቃያታለሁ።
በምን በምን ስማኝ፣ ዝም በል። ምናገረን ስማ። እዚህ እኔ ነኝ ባለስልጣን፣ አንተ አይደለህም። በሌሊት በምንድን ነው የምታሰቃያት? አትለፍልፍ።
እንቅልፍ አተኛም።
በቃ ዛሬ መጨረሻ ነው። ዝም በል።
ሐኪም ቤት፣ የአይምሮ ሐኪም ቤት ሄዳ ጭንቀት አለባት።
በቃ ዝም በል።
አይምሮ ሐኪም ቤት ትመላለሳለች።
ዝም በል። ማነው ጭንቀት ይሰጣል?
አይምሮ አሳብር ነው ይዘን።
ማን ነው እንደዛ ያደርጋት?
እኛ ነና።
ታዲያ ዛሬ ትወጣላችኋ።
እብድ እብድ።
በቃ።
ከዛ ላይ ራቆቷን ወጥታ መንገድ ላይ እኔ ያዳነች ልጅ፣ እኔ የሸዋቤ ልጅ እያለች መንገድ ላይ ራቆቷን እንድትወጣ፣ እንድትዋረድ፣ እንድትዋረድ ነው የምንፈልገው። እቺ እንድትዋረድ። ለምንድን ነው፣ ለምንድን ነው ይሄን ነገር የተከተለችው? ይሄን ሃይማኖት የተከተለችው?
ዝም በል። እሳት ላይ ላይ እሳት እሳት እሳት።
መስተፋቅር። መስተፋቅር።
ሁሉም ይፍረስ፣ ሁሉም ፍረስ በኢየሱስ ስም። ውጡ በኢየሱስ ስም። ውጣ በኢየሱስ ስም።
ጅቦች።
ውጡ! ሁላችሁም ሂዱ በኢየሱስ ስም። ቀጥል። መስተፋቅር፣ ድግምት፣ ሟርት፣ ቡዳ፣ የጨለማ ኃይል በኢየሱስ ስም አእምሯን ልቀቅ፣ አእምሯን ልቀቅ።
7 እጥፍ ገብተንባት ነው።
አእምሯን ልቀቅ።
7 እጥፍ።
በቃ ከዚህ ተባረሃል። ምንም አቅም የለህም። ቀጥል፣ ውጣ፣ ውጣ፣
አልማዝ አልማዝ ስፍራሽን ልቀቂ፣ ውጪ፣ ከዚህ ቤት ውስጥ ውጪ፣ ከዚህ ቤት ውስጥ አትፈለጊም።
ውጣ!
ቡዳ የቡዳ ዘር።
ውጣ። እስኪ አልማዝ ሂጂ፣ ውጪ!
አቤት።
አሁን አልማዝ ውጭ። ቀጥይ፣ ቀጥይ። የዝሙት መንፈስ ቀጥል። ቡዳ በኢየሱስ ስም፣ ጥንቆላ፣ የዝሙት መንፈስ።
እህቴዋ ሀዜብ፣ ሀዜብዬ ልታረክሳት፣ ልታረክሳት
ውጣ! የዝሙት መንፈስ ውጣ! የዝሙት መንፈስ ከዓይኗ ላይ፣ ከማህፀኗ፣ ከሰውነቷ ሁሉ ላይ ውጣ! የዝሙት መንፈስ ቀጥል። ሰውነቷን ሁሉ ለቀህ ሂድ። ሂዱ በኢየሱስ ስም። አእምሯን ልቀቅ። ሂድ በኢየሱስ ስም ስልጣን። ቀጥል፣ ውጣ፣ ውጣውን በኢየሱስ ስም ተመልሰህ ላትመጣ ውጣ በኢየሱስ ስም። ሁለተኛ ላታዩት ሂዱ በኢየሱስ ስም። ውጡ በኢየሱስ ስም። በመንፈስ ቅዱስ እሳት ሂዱ በኢየሱስ ስም። ጌታ በኢየሱስ ስም፣ በኢየሱስ ስም ስልጣን ለዘላለም ነፃ ሁኚ በኢየሱስ ስም። ተነሽ እህቴ፣ ከዚህ ሰዓት ጀምሮ ነፃ ነሽ። ቀንበር ከላይሽ ላይ ተሰብሯል።
አሜን።
አልማዝ ምናምን የሚባል መንፈስ ባንቺ ላይ አይሰራም። ኢየሱስ ጌታ ነው። ጌታን ቅድም እንደገና ተቀብለሻል አይደል? ከዚህ በኋላ ኢየሱስ ወደ ህይወትሽ መጥቷል። ኢየሱስ አንቺን በባለቤትነት ሲረከብ ሰይጣን ባለቤትነቱን አጥቷል።
አሜን።
ስልጣን ባንቺ ላይ የለውም።
አሜን።
እና የድሮውን አታስቢ። ከዚህ በኋላ የህይወትሽ ጌታ ኢየሱስ ክርስቶስ ነው።
አሜን።
እርሱ ደግሞ ከአለቅነት፣ ከጌትነት፣ ከስልጣናት በላይ ነው።
አሜን።
በምንም ስም ይጠራ ከእግርሽ በታች ነው።
አሜን።
መፍራት የለብሽም።
እሺ።
መንፈስ ቅዱስ በላይሽ ላይ ይምጣ።
አሜን።
የእግዚአብሔር ክብር ያገኝሽ በጌታ በኢየሱስ ስም።
አሜን። አሜን።
ቀጥይ፣ ችግር የለም። መንፈስ ቅዱስ ይሙላብሽ በኢየሱስ ስም።
ሃሌሉያ።
ተሞይ በጌታ በኢየሱስ ስም።
ሃሌሉያ።
የጌታ ክብር በላይሽ ላይ ይሁን በጌታ በኢየሱስ ስም። ቤተ መቅደስህን ሙላ ጌታ ሆይ በጌታ በኢየሱስ ስም። በመንፈስ ቅዱስ ኃይል ተሞይ በኢየሱስ ስም። በክብሩ ተሞይ በኢየሱስ ስም።
ሃሌሉያ፣ ሃሌሉያ፣ አሜን።
ፓስተር ይይዝሻል። ከዚህ በኋላ ወደ ኋላ የለም። ጌታ ስም። አሁን ምን ይሰማሻል?
ሰላም ነው።
እስኪ ሰውነትሽን። Father ስሙ ይባረክ።
የክርስቶስ ተልእኮ ተልእኳችን ነው።